ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። አዲሱ የትግራይ ክልል ጊዜያዊ ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ የምክር ቤቱን መቀመጫ ብዛት በመጨመር አዳዲስ አባላትን ተቀብለዋል። ምክር ቤቱ የትግራይ የንግድና ዘርፍ ማህበራት ምክር ቤትና የመንግስት ሰራተኞች ማህበር የጊዜያዊ ምክር ቤቱ አባል እንዲሆኑ ያለአንዳች ተቃውሞ መወሰኑን መረጃው ደርሶናል። የክልሉ ሙስሊም ማህበረሰብም በ14 ተቃውሞ፣ በ14 ድምፀ ተአቅቦና በ27 የድጋፍ ድምፅ የምክር ቤቱ አባል እንዲሆኑ ውሳኔ እንደተላለፈም ዘገባው አመላክቷል። ምክር ቤቱ ከተመሰረተ ጀምሮ የዛሬው ጉባኤው ሁለተኛው ነው። የጉባኤው አባል መሆን እንደማይፈልግ አቋምን ገልጾ የነበረውና ዘግየት ብሎ ግን ጉባኤውን ለመቀላቀል መወሰኑን ያስታወቀው ተቃዋሚው ሳልሳይ ወያነ ፓርቲ ለመጀመሪያ ጊዜ በአሁኑ ጉባኤ ተገኝተዋል ተብለዋል። የክልሉ ጸጥታ ኃይሎችና የዳያስፖራው ማህበረሰብ ግን ዛሬም በጉባኤው ላይ ተወካዮቻቸውን ሳይልኩ ቀርተዋል። ምክር ቤቱ ቋሚ ኮሚቴዎችን ጭምር ያቋቋመ ሲሆን ከእነዚህም ውስጥ የፕሪቶሪያ የግጭት ማቆም ስምምነት ክትትል ጉዳዮች ቋሚ ኮሚቴና የማህበራዊ ልማትና መልሶ ማቋቋም ጉዳዮች ቋሚ ኮሚቴ ይገኙበታል ተብለዋል። በጀኔቫ እየተካሄደ ባለው የተባበሩት መንግስታት ድርጅት ጉባኤ 44 ሀገሮች በኢትዮጵያ ያለው የሰብአዊ መብት አያያዝ ያሳስበናል አሉ። በስዊዘርላንድ ጄኔቫ እየተካሄደ ባለው የተባበሩት መንግስታት ድርጅት 58ኛው የሰብአዊ መብቶች ጉባኤ 44 ሀገሮች በኢትዮጵያ ያለው የሰብአዊ መብት አያያዝ ሁኔታ ያሳስበናል ሲሉ መግለጫ ወጡ። እንደ አውሮፓውያን አቆጣጠር ከየካቲት 24 ቀን 2025 ጀምሮ እየተካሄደ ባለው ጉባኤ የአውሮፓ ህብረት ተወካይ አገሮችን በመወከል የካቲት 24 ቀን ባቀረቡት መግለጫ ሀሳቡን በነጻነት መግለጽ፣ ሰላማዊ ሰልፍ ማድረግና መደራጀት ላይ ያሉ ገደቦች በመጥቀስ ጋዜጠኞችን፣ የሲቪል ማህበረሰብ ድርጅቶችንና የመብት ተሟጋቾችን ማፈን አሳሳቢ ናቸው ብለዋል። በተጨማሪም በመንግስትና መንግስታዊ ባልሆኑ አካላት የሚፈጸሙ የመብት ጥሰቶች አሳሳቢነት እየጨመረ መሆኑን የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኮሚሽን መረጃ ዋቢ በማድረግ እንዲስተካከሉ አሳስበዋል። የንጹሐን ግድያ፣ ማንገላታት፣ ማሰቃየት፣ በኃይል መሰወር፣ ዜጎችን ከህግ ውጭ በቁጥጥር ስር ማዋልና መሰረተ ልማቶችን ማውደም ማቆም አለባቸው ብለዋል። አገሮቹ በተወካይ አማካይነት ባቀረቡት መግለጫቸው በአማራና በኦሮሚያ ክልሎች ቀጥሏል ባሉት ግጭት የሚፈጸሙ የሰብአዊ መብት ጥሰቶችን ለማስቆም ተፋላሚ ወገኖች ወደ ሰላማዊ ድርድር ሊመጡ ይገባል ሲሉ አሳስበዋል። አክለውም የሽግግር ፍትህ ሂደቱ ተጎጂዎችን ማዕከል ያደረገ እንዲሆንና በተፈጸሙ የሰብአዊ መብት ጥሰቶች ላይ ተጠያቂነት እንዲረጋገጥ ጠይቀዋል። በኢትዮጵያ እንደ አውሮፓውያን አቆጣጠር ከ2007 ጀምሮ የሞት ቅጣት አለመተግበሩን እንደ መልካም ገጽታ የሚወሰድ መሆኑን የገለጹት አገሮቹ አሁንም የሞት ቅጣት ከዓለም አቀፍ የሰብአዊ መብቶች ጋር የሚጋጭ በመሆኑ መንግስት ድንጋጌው እንደገና እንዲያስብበት አሳስበዋል። አገሮቹ ለኢትዮጵያ ላቀረቡት ጥሪ ምላሽ የሰጡት በተባበሩት መንግስታት ጀኔቫ የኢትዮጵያ ቋሚ መልእክተኛ አምባሳደር ጸጋአብ ክበበው የአውሮፓ ህብረትን ጨምሮ በኢትዮጵያ ላይ መግለጫ ያወጡ አገሮች አሳዛኝ መሰረት የሌለው መሬት ላይ ካለው እውነታ ጋር የማይገናኝ ነው ሲሉ ምላሽ ሰጥተዋል። አምባሳደሩ አክለውም የቀረበው መግለጫ በፕሪቶሪያው ስምምነት አፈጻጸም ላይ ተጽዕኖ የሚፈጥር መሆኑን፣ ስምምነቱን በሚያስፈጽሙ አካላት ላይ ጣልቃ የመግባት እንቅስቃሴ ነው ብለውታል። የሽግግር ፍትህ ስርዓትን ለመተግበር ገለልተኛ ተቋማት የማቋቋሙ ተግባር በሂደት ላይ ይገኛል ያሉት ቋሚ መልእክተኛው ኢትዮጵያ ለሰላም፣ ለፍትህና ለሰብአዊ መብቶች መከበር ያልተገደበ ቁርጠኝነት አላት ብለዋል። መንግስት በአማራና በኦሮሚያ ክልሎች የሚካሄዱ ግጭቶችን በሰላማዊ መንገድ በመፍታት ተጠያቂነትን ለማረጋገጥ እንደሚሰራ ተናግረዋል። ይሁን እንጂ ይህ ቋሚ መልእክተኛ አምባሳደር በኢትዮጵያ መሬት ላይ ያለው ሁኔታ እያዩና እያወቁም ለጊዜው ለተሰጣቸው ስልጣንና ለሆዳቸው ያደረው ምስለኔ ስለሆኑ በኢትዮጵያ ምንም ነገር የለም ሲሉ ምላሽ ሰጥቷል። ያሳዝናል። የአረብ መሪዎች ጋዛን መልሶ ለመገንባት 53 ቢሊዮን ዶላር አማራጭ እቅድ አጸደቁ። የአረብ ሀገር መሪዎች ጋዛን በመውሰድና 2 ሚሊዮን ፍልስጤማውያንን የሚያፈናቅለውን የፕሬዚዳንት ትራምፕ ሀሳብ የሚቀናቀን የ53 ቢሊዮን ዶላር የመልሶ ግንባታ እቅድ ግብፅ ካይሮ ባደረጉት አስቸኳይ ስብሰባ አጽድቀዋል። የአረብ ሊግ ዋና ጸሐፊ አህመድ አቡልጊቲ ሰዓታት ከዘለቀው ስብሰባ በኋላ የግብፁ እቅድ እውን የአረብ እቅድ ነው ብለዋል። የፕሬዚዳንት ትራምፕን ጋዛን የመገንባት ሀሳብ በደፈናው ሳይጠቅሱ የአረብ አቋም የፈቃደኝነትንም ሆነ የግዴታ መፈናቀልን የማይደግፍ እንደሆነም አስምረዋል። ግብፅ የአሜሪካን እቅድ የሚቀለብስ 91 ገጾች ያሉት ሰነድ በዛፎች የተከበቡ የመኖሪያ መንደሮችንና ታላላቅ የህዝብ ህንፃዎችን የያዘ የመካከለኛው ምስራቅ ሪቪዬራ የሚል ስያሜ የሰጠችውን ዝርዝር የግንባታ እቅድ አቅርባለች። ይህን አዲሱን እቅድ ልዩ የሚያደርገው የህንፃዎች ግንባታ ብቻ አለመሆኑ ሲሆን እቅዱ ፖለቲካዊና ለፍልስጤማውያን የመኖር መብትን ለመስጠት ያለመ ነው ብለዋል። ለፍልስጤማውያን የመኖር መብትን ለመስጠት ያለመ ነው። የግብፅ ፕሬዚዳንት አብዱልፈታህ አልሲሲ በመክፈቻ ንግግራቸው ከአካላዊ ግንባታ እቅዱ መሳ ለመሳ የሚሄድ የሁለት መፍትሄ እየተባለ ወደሚጠራው የመፍትሄ ሽግግር እንዲደረግ ጥሪ አቅርበዋል። ይህ መፍትሄ በሰፊው የአረብ ሀገራትና በሌሎችም አብዛኞቹ አገራት ሊቆም ላልቻለው ግጭት ዘላቂ መፍትሄ ተደርጎ ይታያል። ነገር ግን የእስራኤል ጠቅላይ ሚኒስትር ቤንያሚን ነታንያሁና አጋሮቻቸው በጽኑ ይቃወሙታል ብለዋል። አዲሱ እቅድ ጋዛ በጊዜያዊነት ብቁ ከሆኑ ባለሙያዎች የተውጣጣ በፍልስጤም የጋዛ አስተዳደር ኮሚቴ በተባለ አስተዳደር እንደሚመራ አስቀምጠዋል። እቅዱ ሐማስ ሊጫወተው ስለሚችለው ሚና ጉዳይ ሸፋፍነዋል። ታጣቂ ቡድኑ ሊያደርሰው ስለሚችል መሰናክል በግልጽ ሳይጠቅስ የእስራኤልና ፍልስጤም ግጭት ምንጭ ከተወገደ ጉዳይ መፍትሄ ያገኛል ይላል። አንዳንድ የአረብ ሀገራት ሐማስ ሙሉ በሙሉ ትጥቁን እንዲፈታ ጥሪ በማድረግ የሚታወቁ ሲሆኑ፣ ሌሎች ደግሞ ይህ ውሳኔ ለፍልስጤማውያን የተተወ ነው ብለው ያምናሉ። ሐማስ በጋዛ መልሶ ግንባታ ምንም ሚና እንደማይጫወት መቀበሉ እየተነገረ ሲሆን፣ ትጥቅ መፍታት ግን ቀይ መስመሩ ነው ተብለዋል። የፕሬዚዳንት ትራምፕን እቅድ አርቆ አሳቢ ሲሉ የገለጹት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፍልስጤምን አስተዳደር ጨምሮ ሐማስ በቀጣይ የሚኖረው ሚናን በተደጋጋሚ ውድቅ አድርገዋል። ደህንነትን በሚመለከት ሌላው አሳሳቢ ጉዳይ ዓለም አቀፉ ሰላም አስከባሪዎችን ለማሰማራት በመንግስታቱ ድርጅት የጸጥታ ምክር ቤት እንዲቀርብ ሆኗል። ለመልሶ ግንባታ መርሃ ግብሩ አስፈላጊ ገንዘብ ለማሰባሰብ በሚቀጥለው ወር ትልቅ ዓለም አቀፍ ጉባኤ ይካሄዳል ተብለዋል። ባለጸጋ የገልፍ አገራት ለግንባታው ግዙፉን በጀት ለመሸፈን ፈቃደኛ ናቸው። ነገር ግን አንዳንዶቹ መዋዕለ ንዋያቸውን ለማፍሰስ በሌላ ጦርነት ህንፃዎቻቸውን እንደማይወድሙ ሙሉ በሙሉ እምነት ስላላደረባቸው ዝግጁ አይደሉም። ያልጸናው የተኩስ አቁም ስምምነት ለመጣስ ጫፍ ላይ መሆኑ ወደኋላ እንዲያፈገፍጉ እያደረጋቸው ነው። ጋዛን ለመገንባት በወጠነው አዲሱ የአረብ እቅድ ግዙፉ ፍርስራሾችንና ያልመከኑ ፈንጂዎች ማስወገድን የያዘ ቅድመ ማገገሚያ የ6 ወራት ማስጀመሪያ ጊዜን ጨምሮም በሶስት ምዕራፎች ተከፋፍሎ የሚፈጸም ነው። በመልሶ ግንባታው ጊዜ 1.5 ሚሊዮን የሚሆኑ ተፈናቃይ ፍልስጤማውያን በጊዜያዊ መጠለያዎች ይቆያሉ ተብለዋል። የመንግስታት ድርጅት በጋዛ 90% ቤቶች ወድመዋል አሊያም ጉዳት ደርሶባቸዋል ይላል። ትራምፕ በህገ ወጥ ተቃውሞ የሚሳተፉ የውጭ ሀገራት ተማሪዎችን ከሀገር እንደሚያባርሩ ተናገሩ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ህገ ወጥ ሲሉ በጠሯቸው ተቃውሞዎች የሚሳተፉ የውጭ ሀገራት ተማሪዎችን ለህግ እንደሚያቀርቡና ከሀገር እንደሚያባርሩ አስጠነቀቁ። ፕሬዚዳንቱ እነዚህን ተቃውሞዎች የሚፈቅዱ ዩኒቨርሲቲዎች ላይ ደግሞ የገንዘብ ድጋፍ አቋርጣለሁ ብለዋል። ትራምፕ ተማሪዎች በህገ ወጥ መንገድ ተቃውሞ እንዲያደርጉ ለሚፈቅዱ ትምህርት ቤቶች ሁሉም የፌዴራል ፈንድ ይቆማል ሲሉ ትሩዝ በተሰኘው የማህበራዊ ሚዲያ መድረካቸው ላይ ጽፈዋል። ትራምፕ ይህንን ያሉት እስራኤል በጋዛ የምታደርገውን ጦርነት በመቃወም ከፍተኛ የተማሪዎች እንቅስቃሴ ኮሎምቢያ ዩኒቨርሲቲና ዩኒቨርሲቲ ኦፍ ካሊፎርኒያ ሎስ አንጀለስ ጨምሮ በመላው አሜሪካ ባሉ ዩኒቨርሲቲዎች ለዓመት ያህል መካሄዱን ተከትሎ ነው። የፍልስጤም ደጋፊ ተማሪዎች እስራኤል በጋዛ ላይ የምታደርገውን የዘር ጭፍጨፋም በጦር መሳሪያና በሌሎች ነገሮች እያገዙ ነው ካሏቸው ኩባንያዎችም ጋር የንግድ ሽርክናቸውን ዩኒቨርሲቲዎቹ እንዲያቆሙ እየጠየቁ ይገኛሉ። እስራኤል በጋዛ በሚገኙ ፍልስጤማውያን ላይ የዘር ጭፍጨፋ እየፈጸመች ነው የሚለውን አትቀበለውም። ትራምፕ በእነዚህ ተቃውሞዎች ላይ የሚሳተፉ አሜሪካውያን ተማሪዎች እንደሚባረሩ አስጠንቅቀዋል። ትራምፕን ተቃውሞን ህገወጥ የሚያደርጉ ሁኔታዎች ምን እንደሆነ አልገለጹም። በአሜሪካ የትኛውንም ተቃውሞ ማድረግ በህገ መንግስቱ ፍቃድ ያለው ነው። የግለሰቦች ሀሳብ በነጻነት የመግለጽ መብት ላይ የሚሰራው The Foundation for Individual Rights and Expressions የትራምፕን ማስጠንቀቂያም አውግዘዋል። ኮሌጆች ለህገወጥ ድርጊቶች ምላሽ መስጠት ይችላሉ፣ እንዲሁም አለባቸው። ነገር ግን ፕሬዚዳንቱ የፌዴራል ፈንድን የማቋረጥ ስልጣን የላቸውም፣ ህገወጥ ተቃውሞ ለሚፈቅዱትም ጭምር ሲል መግለጫው አክለዋል። በእስራኤልና ፍልስጤም ጦርነት ተቃውሞዎችን እያሰሙ ያሉ ተማሪዎች ላይ ድንጋጤን የሚፈጥር እንደሆነ ድርጅቱ አክለዋል። በተያያዘ ዜና የአሜሪካ የትምህርት መምሪያ አጠቃላይ አገልግሎቶች አስተዳደር በኮሎምቢያ ዩኒቨርሲቲ የፌዴራል ውሎች ላይ አጠቃላይ ግምገማ አካሂዳለሁ ብለዋል። ዩኒቨርሲቲው በዘር ወይም በብሔር ላይ የተመሰረተ መድሎን የሚከላከለው የፌዴራሉን ሕግ እያከበረ መሆኑን ጋር በተያያዘም ምርመራ ተከፍቶበታል። መስሪያ ቤቱ ከዩኒቨርሲቲው ጋር የተገባውን 51.2 ሚሊዮን ዶላር ውል ለማቋረጥ እንዲሁም ለዩኒቨርሲቲው የሚሰጠውን 5 ቢሊዮን ዶላር ድጋፍ እንደሚገመግምም ገልጸዋል። አይሁዳውያን ተማሪዎች ስመጥር በሆኑ ዩኒቨርሲቲዎች ጥቃቶች እንዲሁም ትንኮሳ ሲደርስባቸው በተደጋጋሚ በጸረ ሴማዊ ተማሪዎችና ተሟጋቾች ሲተነኮሱ ከአንድ ዓመት ለሚበልጥ ወቅት አሜሪካውያን በፍርሃት ተመልክተዋል ሲሉም የትራምፕ የትምህርት ሚኒስቴር ጸሐፊ ሊንዳን ማክማሆን ተናግረዋል። ሚኒስትሯ አክለውም በዩኒቨርሲቲዎች ውስጥ የተዘረጉ ህጋዊ ያልሆኑ ድንኳኖች እንዲሁም ተቃውሞዎች የዕለት ተዕለት የካምፓስ ስራዎችን ሙሉ ለሙሉ ሽባ አድርገዋል። በዚህም የአይሁዳዊ ተማሪዎች የመማር መብታቸውን እድል ነፍጓቸዋል ብለዋል። በመላው አሜሪካ ባሉ ዩኒቨርሲቲዎች የፍልስጤም ድጋፎች እየተቀጣጠሉና በግቢዎቻቸው ውስጥ ድንኳን አድረው ሌት ተቀን የሚቃወሙ ተማሪዎች ታይተዋል። ከዚህም ጋር ተያይዞ በያልና በሌሎችም ዩኒቨርሲቲዎች የፍልስጤም ደጋፊ ተማሪዎች ታስረዋል። አንድ ዩኒቨርሲቲም በድጋፍ ሰልፉ የተነሳ ሲዘጋም ስመጥሩ ሃርቫርድ ዩኒቨርሲቲ ወደ ግቢው መግባት ላይ ገደብ ጥሎ ነበር። ትራምፕ በጥር ወር ላይ በተቃውሞ ሰልፎች የሚሳተፉ የውጭ ሀገር ተማሪዎች እንዲባረሩ የሚጠይቅ የስራ አስፈጻሚ ትዕዛዝን ፈርመዋል። ትዕዛዙ የመንግስት መስሪያ ቤቶች ለትምህርት ተቋማቱ በውጭ ተማሪዎች የሚደረጉ እንቅስቃሴዎችን እንዲከታተሉና ሪፖርት እንዲያደርጉ እንዲሁም አስፈላጊ ከሆነ እንዲያባረሯቸው የሚያስችሏቸውን ምክሮች እንዲያቀርቡ መመሪያ ሰጥተዋል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ፣ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።